ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወይትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ሰላም ያስረፈደን ሰላም ያውለን፣ ከእመቤታችን ረድኤት በረከት ያሳትፈን። መዋዕለ ጾሙን በሰላም አስጀምሮ በሰላም ያስፈጽመን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለደናግል፣ ለመነኮሳት የተለመነች ምልዕተ ጸጋ ምልዕተ ክብር ለእኛ ማስተዋሉን ጥበቡን ታድለን። አቡነ
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ረቡዕ ብሎ ነበርና ሐሙስ አለ። የፍጥረት አምስተኛ የምስጋና አራተኛ ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለሱ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች፣ ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በሐሙስ፣ ውዳሴ ዘሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ዕለት ሊቃነ መላእክት፣ ሰራዊተ መላእክት፣ ጻድቃን፣ ሰማዕታት፣ ሐዋርያት አስከትላ ትመጣለች። እሱ ባየው ባየው እየመሰለ ያመሰግናታል። በዕለተ ሐሙስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያትን ዕፅ ድንግል ማርያም ትመስል ትመስላለች። መጽሐፍ ምስጢር ዘይቤ አይጠቅሙና አዕጹቂሃ ብሎ ኢይውዒ አለ። ኢይውዒ አለ። ኢይውዒ ባለ በቀና ነበር ኢትውዒ አለ። አንድም ዕፅ እንተ ርእያ ትመስል ማርያምሃ ድንግለ ይላል። በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስል ትመስላለች።
ዘእንበለ ርእስ ተሰብአ እምኔሃ ቃለ አብ።
ያ በአካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ያለመለወጥ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ማኅተመ ድንግልናዋን አልለወጠውምና ትመስል ዕፀ አንድም አላቃጠለውም እኮ።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ትመስል ዕፀ።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ይመስል ነደ አምላክ ዘበአማን ማንሻ።
ኮነ ወልደ እጓለ እመሕያው አምላክ ዘበአማን።
አንድም ሰውም ቢሆን የባሕርይ አምላክ ነውና የባሕርይ አምላክ አለው ዘበአማን ብሎ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
ነደ እሳት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ በሁላችን ይደረግልን ዘንድ ነውና ይደረግልናልና ኮነነ ተደርጎልናልና።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገምት ኀደረ ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በእኛ በሊያ ቅጽል ባለቤት መመኪያነቷን በቅጽል አመጣው። በሊያ እንደማለት ሔዋን ከዕፀ በለስ በልታ ባደረገችው አመፅ በእኛና በዘመዶቻችን በአዳምና በሔዋን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን በእሷ ያጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት። አንድም ሔዋን ምን አደረገች ትለን እንደሆነ በልዐት እምዕፅ ከዕፅ በላች፣ በከፊል ተናገረው አልፈጸመችውምና።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጃፍ ተዘጋብን። ወአዘዞሙ ለሱራፌል ወኪሩቤል ከመ ይዕቀቡ ፍናጸ ሕይወት ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይግባእ አዳም ተአቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በድንግል ማርያም ተከፈተልን። ወአዘዞ ለሱራፌል ከመ ያእትት እምእዴሁ ኵናተ እሳት እንዲል። ዳግመ ያልተካከለ ነው። ቀድሞ የገቡበትን ኋላ ለወጡበት ይህስ የተካከለ ይሆናል ብሎ ቀድሞ የገቡበት ተመልሰው ለገቡበት ዳግመ አለ።
ወበእንተ ማርያም ድንግል ተርኅወ ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ነው። ከዕፀ ሕይወት እንበላ ዘንድ ዳግመኛ አደለን። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለው። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። ጌታ አዳምን ያዘዘውን ጠብቆ ኑሮ ቢሆን፣ አዳም ጠብቆ ኑሮ ቢሆን ሺህ ሺህ ዘመን እየኖርን ከዕፀ ሕይወት እየበላን ከገነት ወደ መንግሥተ ሰማያት በተሸጋገርን ነበርና እንዲህ አለ።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም እኛን ለማዳን ቅድስት ድንግል ከምትሆን ከእመቤታችን የተወለደ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋ ወደሙ ነው።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እሷ ድንቅ ድንቅ ሆኖ የሚደረገውን ምስጢር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው?
እግዚአብሔር መፍቀሬ ሰብእ።
ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪ ማኅደር ያይደለ የአብ አካላዊ ቃል አንድ አካል አንድ ባሕርይ።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ።
በመለኮቱ እንበለ ሙስና።
በመለኮቱ መለወጥ ኅልፈት ውላጤ የሌለበት።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ ሳይለይ ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግሁደ ኮነት ከመ ወላዲተ አምላክ ይእቲ።
ማኅተመ ድንግልናዋ ስላልተለወጠ ወላዲተ አምላክ እንደሆነች ታወቀች፣ ተረዳች።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልዓት ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል ሕማምሽን ጻዕርሽን ጋይርሽን አበዛዋለሁ የሚል ሔዋን ሰማች።
ወኮነት ፈልፈለ ሕይወት።
ወኮነ ፈልፈለ ሕይወት፣ ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ወኀበ አርዌ ምድር ቂዐ እንዘ በውዕዮ በኢሰሚዕ ወበይእዜ አሕየወ ቃል በውዕዮ በሰሚዕ እንዲል ምነው የወለደችው እመቤታችን የተፈረደባት በሔዋን አይደለም ይሉ የሔዋን ባህሪ የእመቤታችን ባህሪ ነውና።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛና በዘመዶቻችን በአዳምና በሔዋን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስ ያጠፋልን እሱን ያለ ዘርአ ብእሲ ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰው ወዳጅ ለምትሆን ለአንተ ክብር ምስጋና ይገባሃል።
ኄር።
ኄር ይቅር ባይ።
ወመድኃኔ ነፍሳቲነ።
በነፍስ በሥጋችን ድነት ለምታድለን ለነፍስ ለሥጋችን ድነት ለምትሰጠን ለአንተ ክብር ምስጋና ይገባል።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ያለ ዘርአ ብእሲ አምላክን የወለደች እመቤታችን የማኅፀኗ ሥራ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድ ኦ ለዝ መንክር ይላል፣ ለመውለዷ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው የተነጋገረው መልአክ ምስክር ሆነ፣ የእሷን ነገር መሰከረ።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእርሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና ብሎ በግብረ መንፈስ ቅዱስ እንደሆነ መሰከረ።
ተሰብአ ዘእንበለ ውላጤ።
ያለመለወጥ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕበተ ዝንቱ ፍሥሓ።
እጥፍ ድርብ ተድላ ደስታ ያላት እመቤታችን ወለደችው። እጥፍ ድርብ ተድላ ደስታ ያላት አላት እመቤታችን። ሴቶች ልጅ ትወልዳላችሁ። ከዕለታት አንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚች እስከ ጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላለች እንጂ እኔ በሆንኩ አላለችምና ከጊዜዋ መድረስ አንድ ደስታ ነው። በዚያውም ላይ እሷ ሁና መገኘት የደስታ ደስታ ነውና አንድም ለምክዕበተ ዝንቱ ፍሥሓ ይላል። ለተድላ ደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ለተድላ ደስታዋ እጥፍ ድርብ ባለው ጌታ ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ላይ ወንድ ልጅ ሲሏቸው የበለጠ ይደሰታሉ። በዚያውም ላይ አምላክን ወልዶ መገኘት እጅግ ተድላ ደስታ ነውና ለተድላ ደስታዋ እጥፍ ድርብ አለው ጌታን።
ወይቤ ትወልዲ ወልደ።
ስምዐ ኮነ መልአክ ወይቤ ነው፣ ወንድ ልጅ ትወልጃለሽ ብሎ ምስክር ሆነ።
ወይሰመይ አማኑኤል።
ይህም ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይህንም ቢተረጉሙት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ አካል አንድ ባህሪ የሆነ ማለት ነው። ምነው መልአኩ የነገረው በዕብራይስጥ ቋንቋ፣ ወንጌላዊስ የሚጽፈው በራሱ በዕብራይስጥ ቋንቋ አይደለም ቢሉ፣ ለማን ይተረጉማል ብሎ ነው ብሎ ይህስ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ ንባብ አለና ያንን ይተረጉማል።